ሁሉም ተጫዋቾች ማለት ይቻላል የራሳቸው ፍቅረኛና ሚስት አላቸው። በእነዚህ በሚወዳቸው ግለሰቦች ላይ የሚደርሰው ነገር ደግሞ በአእምሯቸውና በስሜታቸው ላይ ትልቅ ተጽዕኖ አለው። ይህም በእግር ኳስ ሜዳ ላይ የሚያደርጉትን እንቅስቃሴ ጨምሮ መላ ሕይወታቸውን ይነካል። እንግዲያውስ በዚህ ቪዲዮ ላይ በሴቶች ላይ ትኩረት በማድረግ ሚስቱ ከማገተችበት ተጫዋች ጀምሮ እስከ ድሃ መሆን እስከደረሰው ተጫዋች ድረስ በዚህ ቪዲዮ 10 በሴቶች ሕይወታቸው የተበላሸባቸውን እውቅ ተጫዋቾች የምንመለከት ይሆናል። እስኪ 10ኛውን በቼልሲ ታዋቂ ተከላካይ እንጀምር፣ ጆን ቴሪ። በ2010 ቴሪ ለየት ያለ ነገር ነበር ያደረገው። የገዛ የቡድን አጋሩን ማለትም የዋይን ብሪጅን የቀድሞ ሚስት ነበር የነጠቀው። ይህ ብቻ አይደለም፣ የቡድን አጋሩ ልጆች እናት ነበረች። ይህ በገዛ የቡድን አጋር ወይም ጓደኛ ላይ እንደተደረገ ክህደት ተደርጎ የተቆጠረው ድርጊት በ2010 በአንድ ጋዜጣ ይፋ ከወጣ በኋላ የቡድን ካፒቴን ሆኖ እንዲህ ያለውን ድርጊት መፈጸም ነውር እንደሆነ ማህበረሰቡ ማሰብ ጀመረ። ወሬውም እጅግ በጣም በኢንተርኔት ላይ ተስፋፍቶ ነበር። በውጤቱም ጆን ቴሪ በኢንግላንድ ብሔራዊ ቡድን የነበረውን የካፒቴንነት ስልጣን ተነጠቀ። በእንግሊዝ ሚዲያም እጅግ በጣም የተጠላና የተወገዘ ሆነ። ነገር ግን ቴሪ ራሱን ከእንደገና ከፍ ማድረግ የቻለ ሲሆን በቼልሲ በነበረበት ጊዜ ብዙ አስደናቂ ነገሮችን ሰርቷል። ይህ ስሙን ለማስተካከል የረዳው ይመስላል። ስለዚህ ይህኛው ብዙም አልነካም ወይም ብዙም ጉዳት አልነበረውም። የሚገርማችሁ ከእንደዚህ አይነት መዘዝ የባላንዶር አሸናፊ ራሱ አላመለጠም። እነሱም በሴቶች ምክንያት ችግር ውስጥ የገቡበት ጊዜ ነበር። በ2006 አንድሬ ሴቭቼንኮ የተባለ ዩክሬናዊ ተጫዋች ትልቅ ደረጃ ላይ መድረስ ችሎ ነበር። አንድ የሀገር ውስጥ አሸናፊነት፣ ቻምፒዮንስ ሊግ እንዲሁም ባላንዶር። ነገር ግን ሚስቱ ልጆቻቸውን እንግሊዘኛ በሚነገርበት ቦታ ለማሳደግ እንደምትፈልግ በመናገር አንድሬን ሀገር ለመቀየር እያስገደደች በነበረበት ጊዜ የእንግሊዙ ክለብ ቼልሲ ለአንድሬ ፍላጎት አሳየ። ያኔም ከሚስቱም ጋር ለመስማማት ሲል አዲስ ያገኘውንም እድል ላለማጣት ሲል የቼልሲን ጥያቄ ያለምንም ማቅማማት ተቀበለ። ግን ይህ የህይወቱ አስከፊ ውሳኔ ነበር። የ2004 የባላንዶር አሸናፊ አንድሬ እድገቱ በ2006 እያሽቆለቆለ መጣ። ከሚላን የወጣ ሲሆን ከዛም በኋላ እንደ ድሮ እድገቱ ማስቀጠል አልቻለም። በ26 ጨዋታዎች ሁለት ጎል ብቻ ነበረ ማስቆጠር የቻለው። ሚስቱ ሀገር እንዲቀይሩ ባታስገድደው ኖሮ ይህ ሁሉ ነገር አይፈጠርም ነበር። አሁን ደግሞ የቴሪን ታሪክ የደገመውን ተጫዋች እንመልከት። ይህ ተጫዋች ሞዋሮ ኢካርዲ ይባላል። የቅርብ ጓደኛውን የማክሲ ሎፒዝን ሚስት ነበረ ያደረገው። በመጀመሪያ ደረጃ የ25 ዓመቱ አርጀንቲናዊ አጥቂ ሞዋሮ አይካርዲ እና የ34 ዓመቱ የሀገሩ ልጅ ተጫዋች ማክሲ ሎፒዝ ሳምፖዶሪያ በተባለ ክለብ አንድ ላይ የተጫወቱ ሲሆን ጠንካራ የሆነ ግንኙነት ነበራቸው። ግን ወዳጅነታቸው ከዚህች ሴት መምጣት በኋላ ጥሩ የሆነ አይመስልም። የዚህች ዋንዳ ናራ ሴት በሁለቱ መካከል መኖር ወዳጅነታቸውን ብቻ ሳይሆን የማውሮ አይካርዲን ዓለም አቀፍ የእግር ኳስ ሕይወት ነክቷል። በወቅቱ የአውሮፓ ሊግ ወጣት አጥቂዎች ውስጥ አንዱ መሆኑ በ6 ዓመት የምትበልጠውን ዋንዳን ለመሳብ የረዳው ይመስላል። በ2014 በኢንተር ሚላን ሆኖ የጓደኛውን የሎፒዝን ሚስት ከነጠቀ እና ካገባ በኋላ የሎፒዝን ልጆች በእጁ ላይ ተነቀሰ። ቆይ፣ በጓደኛ ላይ እንዲህ ማድረግ ተገቢ ነው? አይደለም አይደል? ተገቢ ያለመሆኑ ለመደገፍ እስኪ ይህን ቪዲዮ like እናድርገው። ከዛ ምን ቢፈጠር ጥሩ ነው? ማውሮ አይካርዲ በአርጀንቲና ብሔራዊ ቡድን የመጫወት አጋጣሚ እንዲያጣ ተደርጓል። ቀጣዩ ተጫዋች ደግሞ ከቁጥር 7 በስተጀርባ ያለ ተጫዋች ሲሆን በአንድ ጊዜ ታላቅ ተጫዋች ሆኖ በሚስቱ ምክንያት እያሽቆለቆለ ነው። ማን እንደሆነ ገምቱ። ዴቪድ ቤክሃም። ህይወቱ ሙሉ ለሙሉ ነበር የተለወጠው። ቤክሃም ኤጀንቱን ወይም ወኪሉን በማባረር ሚስቱን ቪክቶሪያን ወኪሉ አደረገ። በእርግጥ ሚስቱ ወኪሉ መሆኗ በራሱ ምንም ችግር የለውም፣ ግን ያደረገቻቸው ውሳኔዎች ነበሩ በራሳቸው ችግር የነበረባቸው። ምን ብታደርግ ጥሩ ነው? በዩኤስኤ ሎስ አንጀለስ ወደሚገኝ ክለብ እንዲዘዋወር በማድረግ ብዙ ገንዘብ እንዲያገኝ አደረገች። በዚህ ምክንያት ቤክሃም እንደ ድሮ ታላቅ ሆኖ መቀጠል አልቻለም። በዚህ ውሳኔ የተከፋው ሌላኛው ግለሰብ አሌክስ ፈርገሰን ነው። እስኪ ስለ ጉዳዩ ያለውን ተከታትለን እንመለስ። ዴቪድ ታላቅ ተጫዋች ሆኖ የመቆየት እድሉን አጥቷል። ወደ ዩናይትድ ስቴትስ በመዛወር የታዋቂ ሰዎችን ምሳሌ ተከትሏል። ከእግር ኳስ ይልቅ ታዋቂነትን መርጧል። ይሄኛውን ድርጊት የፈጸመችው ሴት ለተጫዋቹ ወይም ለባሏ አንገት መድፋት ምክንያት ሆናለች። ለኤልኤ ጋላክሲ ክለብ ብዙም ሳይቆይ የፈረመው አሌክሳንደር ካታይ ሚስቱ ባልጠበቀው መንገድ ነበር ህይወቱን ያበላሸችበት። በ2020 በዩኤስ የፖሊስን ጭካኔ የተሞላበትን ድርጊት በመቃወም የተደረገው ተቃውሞ ከፍተኛ ደረጃ ላይ ደርሶ ነበር። የካታይ ሚስት ደግሞ እጇን አጣጥፋ መቀመጥ አልቻለችም።
በኢንስታ post ኦቿ ላይ NYPD ዎች ወይም ፖሊሶች በተቃዋሚዎች ላይ ያለ ምህረት እንዲተኩሱ በማበረታታት እና በ story ዋ ላይ "Black Life Matter" የሚለውን በመቀየር "Black Nikes Matter" ብላ በመፖሰት ዘረኝነቷን አሳየች። አሌክሳንደር ካታይ የሚስቱ ጽሑፎች ተቀባይነት የሌላቸው እንደሆኑ በመናገር ህዝቡን ይቅርታ ቢጠይቅም ይህ ምንም ለውጥ አላመጣም። ከ2 ቀን በኋላ ከኤልኤ ጋላክሲ ጋር የነበረው ውል ተቋረጠ። Wow! አይ፣ ብዙ ተጫዋቾች የዚህ ነገር ሰለባ ሆነዋል። አሌክሳንደር ዚንቼንኮ የገጠመው ይህ ነው። ሚስቱ ከፔፔ ጋርዲዮላ ጋር ችግር ነበረባት ማለት ይቻላል። በ2020 ሲቲ ላሳየው ደካማ እንቅስቃሴ ፔፔን በመውቀስ እሱ የሚጠቀማቸውን ታክቲኮች በመተቸት ይህ ሁሉ የፔፔ ጥፋት እንደሆነ ገለጸች። ቀጣዩ ቀን ላይ ዚንቼንኮ ሚስቱ ለተናገረችው ነገር ይቅርታ መጠየቅ ነበረበት። ከዛን በ2022 ዚንቼንኮ ለአርሰናል አሳልፎ ተሰጠ። ምናልባት የዚህ ዝውውር ምክንያት ሚስቱ ያደረገችው ነገር ሳይሆን አይቀርም። የአሁኑ በሚስት በፍቅረኛ የተፈጠረ ችግር አይደለም፣ በሴት ምክንያት ነው። የዚህም ሰለባ ኔይማር ነው። እስኪ እናውራ። ኔይማር በዚህ ምክንያት ከናይኪ ጋር የነበረውን ስምምነት ጨምሮ ብዙ ስምምነቶችን ያጣ ሲሆን ነገሮቹ የተስተካከሉት አንድ ተንቀሳቃሽ ምስል ነገሩ ውሸት መሆኑን ሲያረጋግጥ ነው። ኔይማር በኢንስታ ላይ ስሙን ለማጽዳት live መግባት የነበረበት ሲሆን በ live ም ላይ ከልጅቷ ጋር የነበረውን የዋትሳፕ chat እና በድብቅ የቀረጸውን አንድ ተንቀሳቃሽ ምስል እንደ ማስረጃነት አቅርቧል። ግን እነዚህ ማስረጃዎች ንጹህ መሆኑን ቢያረጋግጡም ናይኪን መመለስ አልቻሉም። ግን ቀጣዩ የራሽፎርድ ታሪክ ወጣ ገባ ያለ ነገር ነው። የዩናይትድ የፊት ለፊት አጥቂ ማርከስ ራሽፎርድ ከፍቅረኛው ሉሲያ ጋር ያለው ግንኙነት እግር ኳስ ሕይወቱ ላይ ትልቅ ለውጥ አምጥቷል። ከ2019 እስከ 2020፣ ከ2020 እስከ 2021 ድረስ ማለትም ሁለቱም አንድ ላይ በነበሩበት ጊዜ ራሽፎርድ ከ30 በላይ ኳሶችን ከመረብ ጋር ማገናኘት ችሎ ነበር። ግን በ2021 ከተለያዩ በኋላ ራሽፎርድ የነበረው እንቅስቃሴ በጣም ቀነሰ። የአውሮፓ ሊግ የፍጻሜ ጨዋታን ተሸነፈ። በዩሮ ላይ ፍጹም ቅጣት ምት ሳተ እና በመጨረሻ ከ2021 እስከ 2022 ባለው ጊዜ ውስጥ ሰባት ጎሎችን ብቻ ማስቆጠር ቻለ። በ2022 ጥንዶቹ ታረቁ። ከዚያን ምን እንደተፈጠረ ገምቱ። 39 ጎሎችን ማስገባት ቻለ። የዩናይትድ ምርጥ ተጫዋች ተብሎ ተሸለመ። እንዲሁም ክለቡ ከዋንጫ ድርቅ እንዲወጣ አደረገ። ከዚያን በድጋሚ ባለፈው ዓመት 2023 የተለያዩ ሲሆን ራሽፎርድ መጥፎ እንቅስቃሴ ማድረጉን ጀመረ። ቆይ ቆይ ቆይ፣ ታሪኩ እዚህ ጋር አያልቅም። በቅርቡ ጥንዶቹ አንድ ላይ የተመለሱ ሲሆን ራሽፎርድ በኤቨርተን ላይ የመጀመሪያ ጎሉ ማስቆጠር ችሏል። እንግዲህ እንዲህ መሆኑ የሚቀጥለው እንደገና እስኪለያዩ ድረስ ነው። ይሄ ቀጣይ ከምንመለከተው አንጻር ይሻላል። በኢማኑኤላ እቡዌ ጉዳይ ላይ የእግር ኳስ ሕይወቱ ብቻ አይደለም የተበላሸው፣ መላ ሕይወቱን የወደመው። እቡዌ ከ2022 እስከ 2004 ድረስ በቤልጅየም ውስጥ ለ2 ዓመት ተጫውቷል እና እዚያ ነበረ አውሏሬ የተባለችውን ሴት አግኝቶ ያገባው። አሁን ዘለል እንበልና 2017 ላይ እንግባ። እንደ አርሰናል፣ ጋላታሳራይ እና ሳንደርላንድ በተባሉ ክለቦች ከተጫወተ በኋላ ከፕሮፌሽናል እግር ኳስ ጡረታ በመውጣት ምስጋና ይግባትና ባለቤቱ አሁን ድሃና ቤት አልባ አደረገችው። ስለ ሁኔታው ሲናገር በወቅቱ አንዳንድ ኢንቨስትመንቶች እንዳደረገና እነዚህ ኢንቨስትመንቶች በሚስቱ ቁጥጥር ስር እንደነበሩ ተናግሯል። ከዚያን ሁለቱ ሲፋቱ እሷ ሁሉንም ነገር ወሰደች። ስለዚህ ከልቡ ስብራት በተጨማሪ ድህነትን ለመፋጠጥ ተገደደ። ይህ ሁሉ ችግር ድብርት ውስጥ የከተተው ሲሆን እጽ መጠቀም ጀምሯል። ኦ፣ ቀጣዩ እንኳን ከባድ ነው። በ2020 ኤልቼች ለአትላንታ ሲጫወት በአውሮፓ ከነበሩ ተጫዋቾች መካከል ተወዳጁ ነበር። በሻምፒዮንስ ሊግ ጥሎ ማለፍ ጨዋታ ላይ አራት ጎል በአንድ ያስቆጠረ የመጀመሪያውና ትልቁ ተጫዋች ነበር። አንድ ቀን ግን ከሌላ ወንድ ጋር በራሱ ቤት በራሱ አልጋ ላይ ሚስቱ ስትማገጥበት እጅ ከፍንጅ ያዛት። ይህም ስነ ልቦናውን ክፉኛ ጎድቶት ነበር። ድብርቱ ስለገባ በዶክተሮች በሜዳ ላይ እንዳይጫወት ተነግሮት ነበር። ለተወሰነ ጊዜ ከሜዳ ርቆ ስለቆየ ከአትላንታ ጋር የነበረው ውል በ2022 በመጨረሻ ተቋረጠ። ነገር ግን በጥቅምት ወር 2022 ላይ ወደ ሜዳ የተመለሰ ሲሆን ለማሪያቦር መጫወት ጀምሯል። ዛሬ ተጫዋቹ ነገሩ እንዳልተፈጠረ ለማስተባበል እየሞከረ ሲሆን አሁንም ከማገጠችበት ሚስቱ ጋር ነው እና በወቅቱ እንደዛ አይምሮ የተጎዳው በኮቪድ ምክንያት እንደሆነ እየተናገረ ነው። አሳማኝ አይደለም አይደል? ተመሳሳይ situation የገጠመው አንድ ተጫዋች አለ። እንደውም ለገዛ ጓደኛው ነበረ ነገሩ የተፈጠረው። ማን እንደሆነ ለማወቅ ጓጉታችኋል? አሁን በ screen ኑ ላይ የሚገኘው ቪዲዮ ተጫኑ። እስከ መጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። Like እና subscribe ማድረግ አይረሳ። በቀጣይ ቪዲዮ አገኛችኋለሁ። ቻው።